EdTech Mondays የማስተርካርድ ፋውንዴሽን ከሸጋ ሚዲያና ቴክኖሎጂ ጋር በመተባበር በየወሩ የሚያቀርበው የሬዲዮ ፕሮግራም ፖሊሲ አውጪዎችን፣ ስራ ፈጣሪዎችን፣ መምህራንን፣ ወላጆችንና ሌሎች ቁልፍ ባለድርሻ አካላትን በማሰባሰብ በመማር ማስተማር ሂደት ቴክኖሎጂን የምንጠቀምበት ሁኔታ ላይ እንድንወያይ መንገድ ከፍቷል። EdTech Mondays። ሰላም አድማጮቻችን፣ እንዴት ከርማችኋል? ይህ EdTech Mondays ነው። EdTech Mondays እንግዲህ የማስተርካርድ ፋውንዴሽን ከሸጋ ሚዲያና ቴክኖሎጂ ጋር በመተባበር በየወሩ ሰኞ የሚያቀርበው የሬዲዮ ፕሮግራም ነው። EdTech Mondays በትምህርት ስርዓታችን ውስጥ ቴክኖሎጂን ማካተትን አስመልክቶ ከባለድርሻ አካላት ጋር የምንመክርበት የሬዲዮ ፕሮግራም ነው። ይህ ፕሮግራም እንግዲህ በየወሩ በአፍሪካ በተመሳሳይ ርዕስ የሚዳሰስበት ነው ማለት ነው። የዛሬው የኢትዮጵያ ዝግጅታችንን ጀምረናል። የዛሬውንም ዝግጅታችንን እየመራሁ አብሬያችሁ ቆይታ የማደርገው ረድኤት መሸሻ ነኝ። በዛሬው ዝግጅታችን የምንመክርበት ሀሳብ የ EdTech መፍትሄዎች አጠቃቀም ላይ የወላጆች ሚናና ልምድ በሚል ርዕስ ይሆናል ማለት ነው። እንደተለመደ ሁሉ ዛሬም እንግዶችን ጋብዣለሁ። ቆይታችሁን ከ EdTech ጋር አድርጉልን ጋበዝናችሁ። እንደተለመደው እንግዲህ እንግዶችን ይዘንላችሁ ነው የመጣነው ማለት ነው። አድማጮቻችን፣ የዛሬ እንግዶችን አስተዋውቃችኋለሁ። ወይዘሮ እምነት ንጉሴ ከሴንት ማርክ ትምህርት ቤት ዋና ስራ አስኪያጅ ናቸው የትምህርት ቤቱ። ወይዘሮ ህይወት ሰለሞንም እንደዚሁ ከ Ordinary Hero የሀገር ውስጥ assistant ናቸው። Ordinary Hero እንግዲህ የመንግስት ያልሆነ ተቋም ነው ማለት ነው። ወይዘሪት ነጻነት መለሰም የ i Explore Educational Solution ስራ አስኪያጅ ናቸው። እንግዶቼ ስለመጣችሁ እጅግ አድርጌ ነው የማመሰግነው። አመሰግናለሁ።
አመሰግናለሁ።
እንግዲህ ቅድም መግቢያው ላይ እንዳስተዋወቅኩት ዛሬ ቆይታ የምናደርገው የ EdTech መፍትሄዎች አጠቃቀም ላይ በተለይም የወላጆች ሚናና ልምድ ምን ይመስላል ከሚለው አንጻር ይሆናል ማለት ነው። እንደ መንደርደሪያ እንዲሆነን የመጀመሪያ ጥያቄ መወያያ ርዕስ እንዲሆነን ማለት ነው። በተለይ ቴክኖሎጂን የትምህርት ስርዓታችን ውስጥ ስናካትት ለቤተሰቦች የሚኖረውን ልምድ በምን ልክ እየቀየረ ነው? ከተደራሽነት ከተሳትፎ ተሳታፊ ከመሆን አንጻርም እንደዚሁ እንዴት ነው ቤተሰቦች ጋር ያለው ልምድ እየቀየረ ያለው የሚለው ነው የመጀመሪያ ጥያቄ የሚሆነው። ወይዘሮ እምነት ንጉሴ ወላጅም ነሽ፣ የትምህርት ቤትም ስራ አስኪያጅ ነሽ፣ ከተማሪዎች ጋርም ከቤትም ከልጆችም ጋር ስለምትይ ማለት ነውና እስቲ የመጀመሪያውን ጥያቄ ላንቺ ልስጥ።
እሺ፣ እንዴት አደራችሁ? እንዴት ዋላችሁ? መጀመሪያ እኔም ማመስገንም እፈልጋለሁ። Thank you። የሚጠቅም ሀሳብ እንደምንነጋገር ተስፋ በማድረግ እኛን በዚህ መልኩ ስላስተባበራችሁ እናመሰግናለን። So ይሄ ቴክኖሎጂ ያመጣውን ነገር በእኛ በትምህርት ቤትም ከማንሳት ልጀምር። ሴንት ማርክ School ውስጥ በደንብ aggressively የጀመርነው last year ላይ ነው፣ 2015 ላይ፣ እና ብዙ ተግዳሮቶች አብሮ ተያይዘው ይኖራሉ። ወደ በኋላ እናነሳው ይሆናል ብዬ አስባለሁ። ግን ያመጣውን ለውጥ እና እንዴት ተደራሽ ሆነ የሚለውን ነገር ስናየው ልጆቻችን ከተለያዩ angle ኦች ነገሮችን የመረዳት እድል ሰጥቷቸዋል። Assignment ኦቻቸውን በየትም ቦታ ሆነው መስራት የሚችሉበት፣ አንዳንዱ ከሩቅ ቦታ የሚመጣ አለ፣ መኪና ውስጥ time ኡን utilize እንዲያደርግ፣ የተለያዩ ቦታዎች ላይ በበጎ ተጽዕኖ ቴክኖሎጂን እንድንጠቀም ረድቶናል በጣም። ስለዚህ ከመምህራኖቻቸው ጋር necessarily ድሮ በመማሪያ ክፍል ውስጥ ብቻ ነው የተገደበ የሚሆነው። ከዛ ደግሞ ወላጆቻቸው እስከሚመጡ ወይም በምሳ ሰዓቶቻቸው የሚያገኟቸውን መምህራን በዚህ በቴክኖሎጂ ምክንያት በየትኛውም ሰዓት በየትኛውም ቦታ እንዲያገኟቸው እድሉን ፈጥሮላቸዋል። ና ወላጅ በዚህ ደረጃ ላይ ደግሞ supportive ሆኖ ካገኘ ነው፣ in collaboration ወይም በአንድነት በትብብር ከተሰራ ይሄ ቴክኖሎጂ ያመጣው በጎ ተጽዕኖ በደንብ witness አድርገነዋል እኛ ማለት ነው። ስለዚህ እና ተደራሽም እንዲሆን አድርጎናል። ልጆቻችንም እንድንቆጣጠራቸው፣ እንድናያቸው፣ በጎ ያልሆነውን ተጽዕኖ በዚህኛው replace እንድናደርገው። ልክ የሆነ ቆሻሻ ውሃ ላይ ብዙ ይሄን experiment ብዙ ቦታ ሰምተነው ሊሆን ይችላል። ቆሻሻ ውሃ ላይ ንጹህ ውሃ ስንጨምር at the end of the day ብርጭቆ ንጹህ ውሃ መሆን ይጀምራል። እና በጎ ያልሆኑ ተጽዕኖችን ሲያዝበት የነበረው የቴክኖሎጂ የሚታይበት ከልጆችም ጥሩ እየተጠቀሙት አይደለም የምንለውን ነገር ወደ ንጹህ ውሃ እያደረግነው ነው ቴክኖሎጂን በአግባቡ ከተጠቀምን የሚል ነገር ነው ያለኝ።
ወላጆችስ እንዴት ነው አቀባበላቸው? ይህንን ነገር implement ስታደርጉ አሁን አንድ አመት almost ሆኗችኋል ና እንዴትስ ተቀበሉት? በምን ልክስ ነው ወላጆችና ልጆች በትምህርት ዘርፉ ላይ ያላቸውን መስተጋብር እያሻሻለ ያለው?
በጣም ጥሩ ጥያቄ ነው። ወላጆች ዋናው እዚህ ጋር ተጫዋች ሚናውን የሚጫወቱት ልጆቹ ሆኖም ቢሆን ትብብሩ ወላጅ ጋር፣ መምህራን ጋር እና የትምህርት ቤቱ ዋና administration ጋር ይሄ አንድ የመሆን ነገሩ ከሌለ fruitful አያደርገውም ነገሩን። እና ወላጆች የተቀበሉበት ነገር ማንኛውም ሰው አዲስ ነገርን በሚቀበልበት ሁኔታ ነው። አዲስ ነገር ነው። ቤት ውስጥ ልጆች ስልክ መያዝ፣ screen time ኣቸውን መቀነስ ነው የምንፈልገው፣ እንደዚህ እንደዚህ። እና ይሄ ነገር እንደ practice ይምጣ ሲባል challenge ያደርጋል። እንደ ማንኛው እኔ አሁን እንደ ወላጅም ስናገርም እንደ ትምህርት ቤቱም ደግሞ እንዳለ አስተዳደርም ስናገር በጣም challenging ነበር። ምክንያቱም ልጆቹ monitor ካልተደረጉ ስልኩ ለሌላ ነገር ይጠቀሙታል። አሁን የምናውቃቸው ልጆች ደግሞ በጣም they're very smart። አሁን የሆነ ነገር እያዩ ልክ እዛች ጋር ሆኖ የሆነ they can do things። እና ያንን ነገር understand ማድረግ proactive የሆነ ወላጅ ይፈልጋል። ተረድቶ እንዴት monitor ላድርገው፣ limitation ኑ በምን ይሰራ፣ እንደዚህ የሚሉትን ነገሮች። እና ምን አይነት እድል ፈጠረልን? ልጆቹ በዚህ ነገር ብቻ እንዲጠቀሙ ምን ማድረግ አለብን? ታብሌቶቻቸውን፣ ኮምፒውተሮቻቸው ምናምኖች እንዴት ነው monitor የምናደርግላቸው? ወላጅስ እንዴት ነው እውቀቱን ማዳበር ያለበት የሚለውን ለወላጆች የተለያዩ training ኦችን በመስጠት capacitate የሚያደርጋቸው፣ confidence የሚሰጣቸውን ነገር ለወላጆች ያንን ለማድረግ ሞክረናል። አንድ page ላይ ለመሆን፣ output ኡ የተሻለ እንዲሆን ሁሉም አንድ page ላይ ሆኖ አንድ አላማ ይዞ መሄድ አለበት። እና ወላጅም ከሚያየው ነገር ነው። ልጁ በጣም ረጅሙን ሰዓት ስልኩ ላይ፣ ታብሌቱ ላይ፣ ኮምፒውተሩ ላይ ሲያሳልፍ ጊዜ እያባከነ ነው የሚመስለን እንደ ወላጅ really የሚሰራውን ነገር understand ካላደረግን። እና እኛም እንደ ወላጅ ራሳችንን upgrade ማድረጉ አግባብ ነበረ። አንዱ አመት በጣም ብዙ መንገጫገጭ የነበረው፣ በእኛም በኩል ክፍተቶች የነበሩበት፣ በወላጅም በኩል ልጆቹም understand ያላደረጉበት፣ ግን ክፍተት አደለ ወደ ተሻለ ጥሩ የሚያመጣው። ይህንን አመት ደግሞ በተሻለ ልቀትና በተሻለ መረዳት እየሄድንበት ነው ያለ ነው ማለት ነው።
እሷ ባለችው ላይ ለመጨመር ስሞክር ምን አለ መሰለሽ፣ አብዛኛውን ጊዜ ብዙ በቤተሰብ ደረጃ ምን ያህል ሰው supportive ነው የሚለው፣ ቤተሰብ against ነው። ብዙ ጊዜ እንደዚህ አዲስ ነገር መጥፎ ነገር ይለምድብኛል፣ ገብቶሻል? የሚመጣው ይሄ አልጎሪዝማችንን ካልመረጥን ወይም ደግሞ ለልጆቻችን ይሄኛው ትክክል ነው፣ ይሄኛው ትክክል አይደለም ብለን ካልመረጥን against ነው ብዙ ጊዜ። ስለዚህ ይሄ የ parent guided መጀመሪያ parent ቤተሰቡ በራሱ ራሱ በራሱ መታገስ መቻል አለበት። ቤተሰቡ ይሄ ነገር ትክክል ነው አይደለም፣ የትኛው ነው sort out ተደርጎ መሰጠት ያለበት፣ የትኛውን አልጎሪዝም ነው መጠቀም ያለበት የሚለው guide ካልተደረገ፣ ቤተሰብም ካልተከታተለው በጣም አስቸጋሪ ስለሚሆን ማለት ነው። ግን በ parent ም parent በራሱ guide ቤተሰብ በራሱ guide የሚደረግ ከሆነ more ለልጁም ሆነ ለቤተሰብም ከአስተማሪም ጋር ያለውን ግንኙነት ጥብቅ ያደርጋል፣ formal ያደርጋል። ተመሳሳይ የእኔ ልጅ ተምሯል፣ አስተማሪው በትክክል approach አላደረገውም ወይም ደግሞ የሚደርሰው ነገር እኩል አይደለም የምትይበት ነገር አይመጣም። Equal የሆነ educational access ይኖራቸዋል ብዬ አምናለሁኝ። ይሄ ነገር ለብዙም ልጆች ብዙ ጊዜ ይጠየቃል። እንደዚህ እኛም ኮምፒውተር ያስፈልገናል፣ እንደዚህ ያስፈልገናል። በእኔ ስራ ላይ ነው ማውራሽ እና የሚያስፈልጋቸው ability አለ፣ ግን it has to be guided፣ guide ሆኖ በቤተሰብም በትምህርት ቤትም በአስተማሪም guide ሆኖ መሄድ አለበት ብዬ
በጣም ጥሩ ነጥብ አንስተሽልናል ወይዘሮ ህይወት። ከሱ ጋር ተያይዞ ግን እኔ አንድ ትንሽ ልብ ልንለው ይገባል ብዬ የማስበው አልጎሪዝም በሚለው ደረጃ ቤተሰብ በምን ልክ ይረዳዋል? ምክንያቱም ለቴክኖሎጂ ቅርብ የሆኑ ቤተሰቦች አሉ። ከዛ ደግሞ ያው gap ኡን የምናውቀው ነው። በ economically ልንል እንችላለን፣ ከተማና ገጠር በሚለው ልንሄድ እንችላለን። እና እነሱ ክፍተቶች ላይ ወላጆች የበቁ መሆን አለባቸው፣ በዛ ልክ ያወቁ መሆን አለባቸው። እና እዚህ ላይ ወይዘሮ ህይወት ከእሱ አንጻር ያለሽን ሀሳብ አጋሪን ና ወይዘሪት ነጻነት በደንብ ትጨምሪልናለሽ ብዬ አስባለሁ። ምክንያቱም solution ኦችንም ስለምታመጡ ወላጆች የበቁ እንዲሆኑ ለነሱ ለወላጆች በደንብ ያወቁት ወይም ቴክኖሎጂ ላይ ቅርብ የሆኑት ወላጆች ብቻ ሳይሆን normal የምንለው አይነት ወላጅ አለ አይደል? እኛ አሁን ተራ ሰው ብለን በምናስበው ልክ ያሉ ወላጆች guide ሊያደርጉ ወይም ደግሞ ልጆቻቸውን ሊመሩባቸው የሚችሉ የቴክኖሎጂ ውጤቶች አሉ ወይ ከሚለው አንጻር ትይለናለሽ። ህይወት ግን ይሄንን እስቲ በምን መንገድ ነው የምታይልን ክፍተቶች?
ይሄንን አሁን ለምሳሌ በቤተሰብ ሁሉም ጋር ተደራሽ ይሆናል ወይ አይሆንም ወይ፣ ወይም ደግሞ ሁሉም ሰው ይሄን ነገር accept ያደርገዋል ወይም አያደርገውም የሚለው ነገር እንዳልኩሽ ነው።
ተደራሽነቱ depending on ማለት ሁሉም ሰው ያለበትን ሁኔታ ይወስናል። ሲቀጥልም ደግሞ understanding፣ ሁላችንም educationally ሁሉም የኛ ሀገር ነዋሪዎች ወይም ደግሞ generally አዲስ አበባ ውስጥም ተቀምጦ ልጁ የተማረ ነው ወይም ደግሞ ቤተሰቡ ትንሽ ወደ ኋላ lag ያደረገ ነው እና ቤተሰብም guide መደረግ አለበት ብዬ አምናለሁ። እንደዚህ አይነት ነገር ላይ ቤተሰብ መጀመሪያ guide ካልተደረገ manage ሊደረግ አይችልም። ይሄ ነገር አንተ እንደዚህ አድርግ፣ አንተ እንደዚህ አታድርግ የሚለውን ነገር ላይ lead ለማድረግ ቤተሰብ የማያውቀው ከሆነ፣ እንዴት manage ማድረግ እንዳለበት የማያውቀው ከሆነ አስቸጋሪ ነው የሚሆነው። ስለዚህ ይህንን access ስንሰጥ ወይም ደግሞ ለልጄ አንድ ኮምፒውተር ወይም ላፕቶፕ ወይም tab ስሰጥ የምሰጠው ስለማቀው ነው። ገብቶሻል? ወይም ስልክ ስሰጠው ያንን ነገር እኔ access ማድረግ የምችለው ነገር ከሆነ ልሰጠው እችላለሁ። የማልችለው ነገር የማላቀው ከሆነ አለመስጠቱን advice አደርጋለሁ። ስለዚህ ቤተሰብ እንዲደርሰው ወይም ደግሞ እንዲያውቅ ከሆነ ደግሞ ቤተሰብ ማወቅ አለበት ይህን ነገር accessibility advantage ኡ ጥሩ ስለሆነ ወይም ደግሞ ተማሪው ጥሩ ነገር ወይም ደግሞ ቤተሰብ ልጅ ጥሩ ነገር ያገኛል ብሎ የምናስብ ከሆነ ቤተሰብም የራሱን የሆነ እውቀት ያስፈልገዋል። የሆነ ነገር lead መደረግ መቻል አለበት።
ስለዚህ ወላጆች ላይ የሚሰራ የቤት ስራ ይኖረናል ማለት ነው። እሺ።
እሺ፣ እኔ ልል የምፈልገው ምንድን ነው፣ አሁን ብዙ ጊዜ እነዚህ ቴክኖሎጂ፣ okay፣ እሺ፣ ብዙ ጊዜ ቴክኖሎጂ ስንል የምናስባቸው ነገሮች ኦንላይን ላይ የምናገኛቸው platform ኦች ብቻ ነው የሚመስሉን። ስለዚህ ቴክኖሎጂ ስንል ከኦንላይን የዘለሉ offline ላይ የሚሰጡ ፕሮግራሞች አሉ። እነዚህ virtual reality ያላቸው ቴክኖሎጂዎች ይሰጣሉ። Even ትምህርት ቤት ላይ ራሱ በተለያዩ ነገሮች መሰጠት ይችላሉ። ስለዚህ አሁን ወላጅ ያለው awareness በእርግጠኝነት ኦንላይን ላይ ከሚሰጡ ቪዲዮዎች፣ website ላይ ከምናገኛቸው information ኦች ብቻ ነው የምናውቃቸው። ከዛ በዘለሉ ግን ትምህርት ቤት ላይ ወላጅ መጠየቅ የሚችልባቸው፣ ትምህርት ቤቱ ምን አይነት ነገሮችን አሟልቶ ነው እየሰጠ ያለው የሚልባቸውን ቴክኖሎጂዎች እናውራ። ለምሳሌ አሁን ባዮሎጂ ብዙ ጊዜ ስንማር ላቦራቶሪ ላይ ገብቶ ተማሪው የሚነካካው የተወሰኑ እንትኖችን ነው አደለ? የምናውቃቸው kit ኦች ናቸው የሚጠቀመው ተማሪው። ከዛ በዘለለ ምን አለ የሚለውን ነገር ወላጅ ትምህርት ቤት ልክ አንድ ትምህርት ቤት ሲያስገባ ልጁን አያውቃቸውም። ስለዚህ ትምህርት ቤት መላኩንና ትምህርት ቤቱ ይወጣው፣ የእሱ ድርሻ ትምህርት ቤቱ ማስተማር፣ መላክ፣ እዛ ትምህርት ቤት ድረስ ምሳውን ቋጥሮ የትምህርት ቤት ከፍሎ ማድረሱ ላይ ብቻ ነው focus የሚያደርገው። So ትምህርት ቤት ላይ ምን አይነት ቴክኖሎጂዎች አሉ? ኮምፒውተር ስላለ ብቻ አንድ ትምህርት ቤት በደንብ ቴክኖሎጂ አዋቅሮ እየሰራ ነው ማለት አንችልም። በተለያዩ በወዳደቁ እቃዎችም ተሰርቶ መሰጠት የሚችልባቸው፣ ቴክኖሎጂን utilize ተደርጎ መሰጠት የሚችልባቸው ብዙ ፕሮግራሞች አሉ። ባዮሎጂ ብናይ፣ ሳይንስ፣ ከሳይንስ ውጪ በተያያዙ እነዚህ አሁን programming፣ coding አንድ አይደለ? እነዚህ ነው ብዙ ጊዜ እየተቀናጁ ትምህርት ቤት ላይ እየተሰጡ ያሉት። ከዛ በዘለለስ ምን አለ? ቤት ውስጥስ አሁን ለምሳሌ አሻንጉሊት እንገዛለን አደለ? አሻንጉሊት ስንገዛ ምን አይነት መጫወቻዎች ነው የምንሰጣቸው? ለምሳሌ ሽጉጥ ነው የምንገዛው፣ ግን ልጆች ከነዛ አውሮፕላኑን ማንቀሳቀስ የሚችልበትን መማሪያ ብዙ አይነት መጫወቻዎች አሉ። እነዛስ ነገሮች እንደ ቴክኖሎጂ አይተን ለልጆቻችን እንሰጣቸዋለን ወይ? ዩቲዩብ ላይ ያሉ ቪዲዮዎች ወላጆች ምን አይነት ነገር ነው የምንከፍትላቸው? አሁን አልጎሪዝሙን እንቆጣጠራለን ወይ? አዎ ይቻላል። Parent control method ኦች አሉ ስልኮቻችን ላይም ላፕቶፖቻችን ላይም ያንን መጠቀም እንችላለን። ከዛ በዘለለ ግን ምን አይነት ትምህርት ፕሮግራሞች አሉ ዩቲዩብ ላይ፣ እነዛንስ understand ያደርጋሉ ወላጅ? አሁን ይሄ አብዛኛው ሰው ስልክ ቴክኖሎጂን፣ ሞባይል፣ ላፕቶፕን ተጠቅሞ የሚያደርገው ወላጅ ጋር ነው የምንሄደው። ከዛ በዘለለ ደግሞ አሁን ይሄ አቅም የለንም ሲባል በየቦታው በየነጻ እየተሰጡ ያሉ ፕሮግራሞች አሉ። አቅሙ የለኝም፣ access እንዳለ አላቅም፣ ምን አለ ለሚል ሰው ደግሞ community ው ላይ ይህንን ምን እየተሰራ ነው የሚለውን understand የሚያደርግ ወላጅ አለ ወይ? አሁን እንደ ወላጅ እኔ የማየው ክፍተት ቴክኖሎጂ ቀርቶ ሳይሆን ብዙ entrepreneurs፣ ብዙ startup አሁን ላይ ብዙ solution ኦችን እያመጡ ነው። ተማሪ globally መማር የሚችልበት ኦንላይንም ሆኖ offline ም ሆኖ access ኡን አግኝቶ internationally መወዳደር የሚችልባቸው opportunity ዎች ኖረው፣ እድሎች ኖረው ግን ወላጅ ያኛው awareness የለውም። ስለዚህ የት ነው ይሄንን ማወቅ የምችለው? ሰፈሬ ላይ ምን እየተደረገ ነው? ምን አይነት እንትኖች እየተንቀሳቀሱ ነው? በእርግጠኝነት አንድ ወላጅ ቴሌግራም ላይ ቁጭ ብሎ ብዙ ቻናሎች ይከታተላል አይደል? ምን ያህሉ የልጆች ናቸው? ልጄን የትኛው ጋር ወስጄ ባሳየው የበለጠ ይረዳል። አሁን ብዙ ጊዜ የመዝናኛ ፕሮግራሞች ከሆኑ ወላጅ ያለውን ዋጋ ከፍሎ በሙሉ ይሄዳል አይደለ? So ከዛ በዘለለስ አሁን እኔ እንኳን በማውቃቸው programming፣ coding በነጻ በየመንግስት ትምህርት ቤት እየተለመነ የሚሰጡ ልጆች አሉ። እየለመኑ ተማሪው ያውቀዋል፣ ግን እንትኑ ጥቅሙ አይረዳውም፣ understand አያደርገውም። ወላጅ አንዳንዴ push ማድረግ ያለበትም time አለ እና ምን ያህል እናውቃቸዋለን፣ ምን ያህልስ ልጆቻችንን ለዛ ነገር አጋልጠን እናሳያቸዋለን፣ እንጋብዛቸዋለን የሚለውን ነገር ማየት ጥሩ ይመስለኛል።
ስለዚህ ወደ ወላጆች እየለቀቅነው ያለው ነው ኳስ ብዙ ነው እየሆነ ያለው ማለት ነው። ስለዚህ ምናልባት ሌሎች ባለድርሻ አካላትም ይኖራሉ። ባለድርሻ አካላት ስንል ወላጆች የሚያምኗቸው እነማንን ነው ስንል ትምህርት ቤቶች ናቸው የሚታመኑት። ምክንያቱም ለልጅ የተሻሉ ቦታዎች ናቸው ብሎ ስለሚያምን፣ so ትምህርት ቤቶች ከዚህ አንጻር awareness ከመፍጠር አንጻር፣ ንቃተ ህሊናዎች ላይ መስራት፣ ወላጆች ምን ማወቅ አለባቸው የሚለው ላይ በመስራት በኩል ትልቅ የቤት ስራ ይኖርባቸዋል ብዬ አስባለሁኝ። በትምህርት ቤት ልክ ከዛ አንጻር ምን እየሰራችሁ ነው የሚለውን እንግዲህ ወይዘሮ እምነት ጋር መልሼ ጥያቄ ላመጣ ነው። እሱን ጥያቄ ሳመጣ ግን አንድ ላይ ቅድም ጠቀስ አድርገሽልን ያለፍሽው ነገር ነበረ። አምና ልጆችን ቴክኖሎጂውን ትምህርት ስርዓት ውስጥ እያስገባችሁ እያለ ይገጥማችሁ የነበረው ተግዳሮቶች ነበሩ ብለሽናል እና ምናልባት ተግዳሮቶቹ ላይ ትኩረት አድርገን ምን አይነት ተግዳሮቶች ነበሩ ይገጥሟቸው የነበሩት? በምን ልክ ፈታችኋቸዋል? እነሱን አሁንም እየሄዱ ያሉ ተግዳሮቶች አሉ ወይ? እንትን ከማለት አንጻር፣ በተለይ ልጆቹ ከትምህርት አንጻር እንዲጠቀሙ ብቻ ከማድረግ እሱን part ከማጉላት አንጻር ና እስቲ በሱ በኩል ደግሞ ያንቺን ሀሳብ እንስማ።
እሺ፣ አመሰግናለሁ። እዚች ጋርም አንድ የተነሳው ነጥብ ላይ አሁን ወላጅ በሚለው ላይ አሁን ባያውቁትም ወላጆቹ ወላጅ ሆነን ባናውቀውም cost ኡን at the end of the day እኛ ነን የምንከፍለው እና ማወቅ ግዴታ ነው። ማለት ራስን upgrade ማድረግ even የትምህርት background ኡ ራሱ ባይኖር ከትምህርት ቤቶች ጋር በደንብ ከመምህራኖች ጋር በደንብ እየሰሩ ምንድን ናቸው ልመለከት የሚገባው፣ ልጄን በምን ደረጃ ነው follow up ላረግ የሚገባው፣ እኔ ይሄ ላይ እውቀት የለኝም ብሎ መጥቶ boldly ማወቅ ያስፈልጋል። በቃ ልጆችን ማዳንም አንዱ በቃ ይሄኛው generation ላይ እንድንሰራ ታምነን የተሰጠ ነው እኛ ስለሆነ በዛ ደረጃ መመላለስ አለብን ብዬ አስባለሁኝ። ወላጅ ጋር ብቻ ግን አይደለም፣ እንዳነሳሹ ወላጅ ጋር ብቻ አይደለም። Majorly ደግሞ ትምህርት ቤት ላይ በጣም እናገኛቸዋለን እኛ። ስለዚህ ያንን platform እንዴት እንደሚጠቀሙ ልጆችን አይምሯቸውን ሁል ጊዜ ንጹህ እያደረጉ፣ clean up እያደረጉ፣ ምክንያቱም እኛ ትምህርት ቤት ጋር ብንይዛቸው ቤታቸው ገብተው የሚያገኙት የቤተሰቦቻቸው ሌላ ክፍል ጋር ጎረቤቶቻቸው exposure ኡ የተለያየ ነው እና ከሆነ ነገር ብንጠብቃቸው እንኳን የሆነ ነገር ጋር attack ኡ ይኖራል። ስለዚህ አታርጉ፣ ይሄ ልክ አይደለም ምናምን የሚለው approach ሳይሆን ይሄ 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 ነገር አለ፣ የሚጠቅም ይሄ ነው፣ ይሄ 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 ነገር አለ ብለን ነው ያንን ነገር መስጠት ያለብን። እና ይሄ አካሄድ በጣም ብዙ የህይወት path ኣቸው ላይ ሲጠቅም አይተነዋል። አለ እድሜያቸው የሚያነሷቸው ጥያቄዎች አሉ። ለምሳሌ የሆነ እድሜ ላይ አንድ ሰው ወድጃለሁ ብሎ ሊመጣ ይችላል። በጣም የማትጠብቁት እድሜ ላይ ያለ ትንሽ ልጅ። So ፍቅር naturally ስህተት መሆኑን አይደለም የምንነግራቸው። እንደውም አንድ መምህር በሆነ ጉዳይ ሲያስረዳኝ መድኃኒት ያላመመው ሰው ሲውጥ ምንም ጥቅም የለውም አይደል? ሲያምሽ ግን ስትውጪ መድኃኒት መድኃኒት ይሆናል አይነት ነገር። ስለዚህ ፍቅር በራሱ naturally መጥፎ አይደለም፣ timing ኡ ግን ስላልሆነ ለአንተ አይጠቅምህም ነው። Approach የሚደረጉበት መንገድ በደንብ በእውቀት መሆን አለበት። ስለዚህ ትምህርት ቤቱም እውቀቱን ራሱ በደንብ እያሳደገ ለልጆቹ በዚህ እድሜ ላይ በሚጠይቁት ጥያቄ ልክ እድገት ያለው አመላለስ upgrade ማድረግ አለበት። ወላጅም እንደዛው፣ መምህራኑም እንደዛው፣ administration ኑም እንደዛው፣ እንደ society ም ደግሞ እኛ እያንዳንዱ ሰው ያንን ነገር ራሱን upgrade ማድረግ የምንሸሸው ነገር አይደለም። ዛሬ የሰው ልጅ ላይ ብሸሸው፣ የሰው ብዬ የማምነው ነገር ላይ ብሸሸው፣ ራሴ ልጅ ላይ ነገ cost ኡን ከፍለዋለሁ። ስለዚህ ሁላችንም በዛ ደረጃ ራሳችን upgrade ማድረግ የምንሸሸው ጉዳይ አይደለም ማለት ነው። እቺን ለማንሳት ፈልጌ ነው። ቻሌንጁ ላይ የተነጋገርነው ግን አንደኛ ኢንተርኔት connection ኑ በራሱ አንድ ራሱን የቻለ challenge ነው። አሁን መምህር ቁጭ ብሎ online training ለመስጠት ሲፈልግ የተለያዩ ኮርሶችን እንዳልሽው አሁን ባዮሎጂ ላይ ያሉት kit ኦች ውስን ናቸው። የፈለገ ብታሟይ ራሱ ውስን ናቸው። የምትፈልጊውን exposure አይሰጣቸውም። ስለዚህ የተለያዩ visual የሚያደርጓቸው፣ visual ያደረግነውን ነገር አንረሳውም አይደለም። አንዱ ቴክኖሎጂ የሚጠቅመን ነገር እሱ ነው። Even እዚህ ጋር ያልጨበጥነው ነገር እንኳን ቢሆን visual የሆነ ነገር እንዲሰጣቸው ያደርጋቸዋል እና እንዳይረሱት ያደርጋቸዋል። So ያንን ነገር ስንሞክር connection በጣም ያስቸግራል።
እኔ ያለሁበት ጥሩ ሊሆን ይችላል፣ ልጆቼ ያሉበት የተለያዩ environment ጥሩ ላይሆን ይችላል። አንዱ challenge ይሄ ነው። ሁለተኛው challenge ደጋግመን ያነሳነው አሁን ወላጆች ጋር ያለ understanding፣ proactive ሆኖ አመቻችቶ፣ ክፍል አመቻችቶ ይሄ እንደዚህ አድርጎ ይሄንን ለማድረግ ከክፋትና ከንትን ሳይሆን እውቀት gap ስላለን እስከምንረዳው at least ጊዜ ፈጀ። እና ቅድም እሷም እንዳለችው educate እስከምናደርገው ድረስ እኛም through the process ራሳችን educate እያደረግን እንዴት አድርገን አመቻችተን ለወላጅ የሚሆን ፓኬጅ እንስጥ እስከ ብለን ራሳችን educate እስከምናደርግ፣ ያ ፓኬጅ ደግሞ እንደገና ወላጁ ጋር ደግሞ እንዴት internalize ያደርግ፣ internalize እንዲያደርግ የሚፈቅድ ወላጅ ደግሞ ምን ያክልስ ነው? Most of አሁን ያለው ወላጅ በቃ ሩጫ ላይ ነው። Everybody's running፣ ሁሉ ሰው ህይወትን ጋር ያለው ነገር እና commitment ኡ ምን ያክል ነው? ቤት ገብቶ ድካሙ፣ ልጆቹ ይተኛሉ፣ አርፍዶ መምጣት አለ። እንደዚህ እንደዚህ አይነት ነገሮች ስለሚፈጠሩ these are some of the challenge that we faced ማለት ነው። Understanding በአጠቃላይ በጣም challenging ነበር።
እሱ ብቻ ሳይሆን ደግሞ ምን አለ መሰለሽ፣ አሁን ለምሳሌ በቴክኖሎጂ በዚህ በ access ኖሯቸው እነዚህ ልጆች እነዚህን ልክ እንደተባልነው assignment ተሰጣቸው እንበል እና assignment ኡ ላይ ያንን ነገር apply አድርገው እየሰሩ እያለ what if there is a question?
ጥያቄ ቢኖራቸው።
ጥያቄ ቢኖራቸውስ ቤተሰብ ያንን ነገር respond የማድረግ capacity ያለው ወይስ የለውም የሚለውን ነገርም ደግሞ ማንሳት አለብሽ። ወዲያው active ሆኖ ይሄ ለምሳሌ assignment ልትሰጪው ትችያለሽ፣ ይህንን ስራ ስሪ ብለሽ ልትሰጪው ትችያለሽ። ግን actively respond የሚያደርግ፣ ለምሳሌ online teaching ስትይ የሆነ ነገር search ስታደርጊ apply የሚመልስልሽ ሰው ወይም ደግሞ immediate የሆነ answer ሊሰጥሽ የሚችል ሰው ሊኖር ይገባል። ገብቶሻል ወይ? ታላቅ እህት ሊኖርሽ ይገባል understand ያለው፣ ወይ ቤተሰቦች ደግሞ well educated ሊሆኑ ይገባል። ለምሳሌ ቤተሰብ እስከ 10ኛ ክፍል ተምሮ 12ኛ ክፍል ላይ የደረሰ ልጅ የሆነ challenge የሆነ ነገር ጥያቄ ቀርቦለት ያን ነገር respond ማድረግ የማይችል ሊሆን ይችላል። ስለዚህ እንዳልኩሽ apply ስናደርግ both way መሆን አለበት ብዬ አምናለሁ። Either one of the family should be የሆነ ነገር ያንን ነገር ሊያቅ ወይም ደግሞ respond ሊያደርግ ይገባል። ወይም ደግሞ ስለሚሰጠው education፣ ስለሚደርሰው ነገር at least some extent knowledge ሊኖረው ይገባል ብዬ አምናለሁኝ እና ያ challenge ነው ብዬ አምናለሁ።
ከአገራችን ነባራዊ ሁኔታም አንጻር ማንሳት እንችላለን። ወይዘሪት ነጻነት በደንብ ትመልሽልናለሽ ብዬ አስባለሁ። Solution ኦቹ ላይም ስለምትሄዱባቸው የአገራችን ነባራዊ ሁኔታ አለ። አብዛኛዎቹ ወላጆቻችን ያልተማሩ ወላጆች ናቸው ያሉን። ቢማሩ እንኳን በዚህ ልክ እየተጋለጡ አይደሉም ለዘመናዊነት፣ ለቴክኖሎጂ ለምንላቸው ነገሮች። እና still አሁንም entrepreneur ኡ ጋራ ወይም ይሄ innovative የሆነው ሰው ጋር፣ የቴክኖሎጂ ውጤቶችን የሚያመጡ ሰዎች ጋር ልንሄድ ነው ተመልሰን ማለት። ስለዚህ ከ solution አንጻርስ እንዴት ነው እየተካሄደበት ያለው?
እኔ ምን አምናለሁኝ፣ ወላጅ ግዴታ ሁሉንም ነገር ማወቅ አለበት ብዬ አላምንም። Technical እውቀቶች ልጁ ራሱ መጠየቅ ያለበትን ነገር ትምህርት ቤት ላይ መጠየቅ ይችላል። ግን guide ማድረግ ነው። እኔ አሁን የማምነው ወላጅ ከዚህ በፊት ያጋጠመኝ አንድ ገጠመኝ አለ ነቀምት ላይ። ና ሁለት አይነት ኮርሶች ነው የምንሰጠው። አንደኛው እነዚህ digital literacy ላይ በደንብ develop እንዲያደርጉ ይሄ programming፣ coding፣ ምክንያቱም ግዴታ አሁን life ላይ የሚያስፈልጉ መሰረታዊ ትምህርቶች ተብሎ ከሚሰጡት ውስጥ አንዱ እሱ ነው። 21st በ21ኛው ክፍለ ዘመን እየኖርን እስካለን ድረስ ለ21ኛው ክፍለ ዘመን የሚያዘጋጁ ክህሎቶችንም እንሰጣለን። ከዛ ውስጥ አንደኛው life skill ኮርሶች አሉና ወላጅ ጋር ስንልካቸው ያየነው ሁለት አይነት እንትኖች ነበር። አንደኛው ሮቦቲክስ ነው የሚሰጠው፣ programming እና ሮቦቲክስ ይሰጣል። አንደኛው ደግሞ life skill ነው የምንሰጠው። So robotics የቤት ስራ ሲሰጣቸው ልጆች ቀጥታ ሄደው ወላጅ እንዲሰራላቸው ነው የሚፈልጉት። ይህ አይደለም። ልጆችን ይሄ memorize እንዲያደርጉ ሳይሆን critically እንዲጠይቁ ነው ዋናው ዓላማ እነዚህ ኮርሶችም የሚሰጡበት። ስለዚህ guide ነው ማድረግ ያለበት። Okay፣ ምን ተረዳህ አንተ? ምንድን ነበር የተባልከው? ምን ይመስልሃል? አላቅም ማለት ራሱ ልጆችም ያንን ነገር እንዲማሩት፣ ነገ ህይወታቸው ለማያውቁት ነገር ሲኖር ጠይቀው መማር የሚችሉበትን ነገር መልእክት እያስተላለፍን ነው የሚሆነው። ስለዚህ technical skill ኡን ልጆቹ ትምህርት ቤት ላይ እየጠየቁ ከጓደኞቻቸው፣ ምን ጓደኛ ምን ሰራ፣ እስቲ ጓደኛህን ጠይቀው፣ እነዚህ አይነት ነገሮች ማመቻቸት ይቻላል። ግን life skill ኮርሱን ስንሰጣቸው መጀመሪያ ላይ በጣም offended ሆነው የተቆጡ፣ የተሳደቡ ወላጆች ሁላ ነበሩ። የቤት ስራ ቤታቸው ይስሩ፣ ምን ማለት ነው እኛ ጋር የምትልኩት ተብለን ማለት ነው። ከዛ በኋላ ግን ይሄ የ life skill ኡ አባቴ እናቴ እንዴት ነበር በዛ ሰዓት አንቺ ይሄንን በዚህ ኤጅ ያለፍሽው አይነት ጥያቄዎች ሲመጡ ግን engage ያደርጋል። ለምን? ህይወቱ ላይ ያለው የኖረውን ነገር ስለሚያካፍለው።
አሁን እንደዚህ አይነት ነገሮች ላይ ወላጅ engage ቢያደርግ፣ technical ይሄ scientific የሆኑ ነገሮችን ግን ጠይቅ እስቲ ትምህርት ቤት ላይ ሄደ። ምክንያቱም የመጠየቅ ባህል በራሱ የለንም እንደ ኢትዮጵያውያን አይደለም። አልችልም ማለትን እንፈራለን። ወይ ይሄን አላውቀውም ማለት በጣም ትልቅ እንትን ነው፣ ተግዳሮት ነው የሚሆንብን ለእኛ። ተናግሮ ለልጅ በተለይ መሸነፍ አይነት ስሜት ይሆንብናል። It's okay አለማወቅ፣ technical እውቀቶችን አለማወቅ ችግር የለውም። ግን ምን አይነት ነገሮች ደግሞ አሉ፣ እኔ ራሴን update ማድረግ አለብኝ ወይ፣ ከጊዜው ጋር እንዴት መሄድ አለብኝ ወይ፣ እነዛን at least አሁን ለምሳሌ YouTube ላይ እንዴት ነው ያ ልጅ የሚፈልገውን subject search አድርጎ አግኝቶ በዛ ኮርስ፣ sorry፣ በዛ ኮርስ መረዳት የሚችለው? ያንን ነገሮች ማሳየት መቻል ቀላል አይደለም። ቲክቶክ ላይም አሉ፣ አሁን የትምህርት እንትኖች በደንብ አሉ አይደለ? ምን አይነት ነገር ነው እያየ ያለው? ያንን guide ማድረግ ጋር ተያይዞ ወላጅ ቢሰራ። በተረፈ ግን technical skill ኦችን እንዲጠይቅ ልጁ፣ ሌሎች ነገሮችን refer እንዲያደርግ፣ እዚህ ጋርም እኮ አለ፣ ይህንን ብትጠይቅስ፣ ማን ምን አለ አስተማሪ፣ እስቲ አስታውሰው፣ ምናልባት ከዚህ ጋር እያያዝ ይሆናል፣ እስቲ revise አድርግልኝ ለእኔ፣ እስቲ ያሳየኝ። ከልጅም መማር ቀላል አይደለም። ልጁ በተማረ ቁጥር understand እያደረገው ይሄዳል። So ግዴታ technical እውቀቶችን ማወቅ አለባቸው ብዬ አላምንም። ከትምህርት ቤት ጋር በተያያዘው ግን ለማንሳት የምፈልገው ነገር ምንድን ነው? ትምህርት ቤት በብዛት ከትምህርት ሚኒስቴር፣ ከትምህርት ቢሮ በሚመጡ ፖሊሲዎች መሰረት ነው የሚተዳደረው። ግን after school class ኦች በጣም ብዙ ኦፕሽኖች አሉ። ከትምህርት ሰዓት በኋላ ቅዳሜና እሁድ የሚሰጡ፣ አሁን እንደውም summer camp እየተባለ ብዙ እንቅስቃሴዎች ይደረጋሉ ክረምት ላይ። ግን ከትምህርት ቤት ሰዓት በኋላስ ምን መስጠት ይችላል? እኔ አሁን ቅርብ ጊዜ አንድ እየተከፈተ ያለ ትምህርት ቤት አለና በጣም ያስደሰተኝ ነገር ምንድን ነው? የሚሄደው መንግስት በሰጠኝ ፖሊሲ ነው፣ መንግስት በሰጠኝ system እሄዳለሁኝ። ግን ከትምህርት ሰዓት በኋላ ልጆቹ መያዝ ያለባቸው skill ኦች አሉ፣ መንቀሳቀስ ያለባቸው የትምህርት ቤት ክለቦች መኖር አለባቸው። So እሱንስ እንዴት ነው guide የምታደርጉኝ ብሎ የመጣ ትምህርት ቤት አለ። ስለዚህ ከትምህርት ሰዓት በኋላ እነዚህ programming፣ coding ትምህርቶችን፣ ይሄ አሁን ግዴታ technical skill ኡን ማወቅ ስላለባቸው አይደለም፣ የልጆቹ የመጠየቅ አቅም፣ critically የማሰብ፣ creatively የማሰብ አቅማቸውን ስለሚጨምር ነው። So እነሱን ነገሮችስ የመስጠት ፍላጎት አለ ወይ ብዙ ትምህርት ቤቶች ላይ? ምክንያቱም ከትምህርት ቤት ሰዓት በኋላ ትምህርት ቤቱም ጫና አይፈልግም፣ ልጆቻቸው እንዲሄዱላቸው ይፈልጋሉ። ትምህርት ቤት ሄደው የትምህርት ቤት ውጤቱን፣ academic achievement ኡን ብቻ የተሻለ ነገር ይዘው እንዲመጡ ቤት ሄዳችሁ አጥኑ ነው ትምህርት ቤትም እየገፋ ያለው። ከወጣም በኋላ እያየነው ነው። ብዙ ተማሪ ለምንድን ነው ከ12ኛ ክፍል በኋላ መማርን የማይፈልገው? ምክንያቱም ይሄ academic ኡ ብቻውን አይደለም ህይወት የሚሆነው አይደለ? ተያይዘው የሚመጡ ብዙ skill ኦች ያስፈልጉናል። Emotional intelligence ያስፈልጋል፣ self awareness ያስፈልጋል። ይሄ እንዳለው አሁን critically ማሰብ፣ ችግር ሲፈጠር መፍታት የሚችል ትውልድ መቅረጽ መቻል አለብን። ሁሌ complain የሚያደርግ ትውልድ ነው ያለን አይደል? አይ በቃ ትምህርት ውጤት ያልመጣም ስለዚህ በቃ ህይወት የለም ምናምን የሚለው no፣ okay ውጤት ያልመጣም ቀጥሎስ ምን ማድረግ እችላለሁ የሚል ልጅ ግን ማምጣት የምንችለው እነዚህ ነገሮች ስንሰጣቸው ነው። So ምን ያህል ትምህርት ቤቶች ናቸው እነዚህ ነገሮች integrate ለማድረግ አያይዘው ለመስጠት እንትን የሚሉት? ስለዚህ ወላጅም ሌላ አንድ መስራት የሚችለው ብዬ የማስበው ምንድን ነው፣ ትምህርት ቤት ሲያስገባ ምን አይነት የትምህርት ቤት ክለቦች አሏችሁ? አሁን ብዙ ጊዜ ክለብ ሲባል የህጻናት መብት፣ የሴቶች መብት፣ ሳይንስ ክለብ ምናምን ብቻ ነው የምናውቃቸው። ግን ምን ያህሉ ይንቀሳቀሳል? ከዛስ ደግሞ ከዛ በተጨማሪስ ሌላ ነገሮችን ምን መስጠት እንችላለን? ምንድን ነው እየሰጣችሁ ያላችሁት ብሎ መጠየቅ መቻል አለበት ብዬ አምናለሁ። ስለዚህ መላክ ብቻ ሳይሆን ምንድን ነው የሚሰጠው?
ልክ እሷ እንዳለችው ማለት ነው። አሁን ማለት የኔ ልጅ አሁን ገና አሁን ወደ school ገና መጀመሪያዋ ነው፣ አራተኛ አንድ 4 አመቷ ነው፣ ላስገባት ነው። እና አሁን this time ላይ ችግር እንደ ችግር እንደ problem ሆኜ ያየው እየ face እያረኩ ያለሁት ምንድን ነው፣ እኔ ባደግኩበት የትምህርት ቤት የትምህርት curriculum እንድታድግ አልፈልግም። ምክንያቱም የሰው ልጅ በትምህርት ብቻ succeed እንደማይሆን we know it, everybody knows። ግን ምን አይነት ትምህርት ቤት ነው መግባት ያለባት? የትኛው ትምህርት ቤት የተሻለ opportunity ይሰጣታል? ምን skill ኧን ከትምህርቷን ብቻ ሳይሆን የትኛውን skill ኧን develop ሊያደርግላት ይችላል? ምን የተሰጧን የትኛውን ተሰጧን ስቦ ሊያወጣላት ይችላል የሚለውን selective ካልሆንን፣ አሁን እንደ ችግር እንደ እንትን ብዙ ትምህርት ቤት ስትሄጂ ይሄዳል፣ ትምህርት ቤት ይሄዳል፣ ይመጣል፣ ይጠይቃል። ትንሽዬ ወንድም አለኝ ቤት፣ ይመጣና እንደዚህ እንደዚህ እኮ ብሏል miss፣ እንደዚህ ነው ያለችው፣ miss ባለችው መሰረት ነው የሚልሽ። ገባሽ? ከዛ አይ እንዲህ እኮ ነው፣ አንተ ባልከው መሰረት እንደዚህ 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 ነው፣ እንደዚህ አድርገህ ስራ ስትዩ ግን እኮ እንደዚህ ገብቶሻል። የሆነ ሁለት ሁለት ቤት ትምህርት ቤቱና አስተማሪውም ምንድነው ቤተሰቡም አንድ join መሆን መቻል አለበት። ገብቶሻል? ትምህርት ቤቱ update ከሆነ አስተማሪውም update መሆን መቻል አለበት። እንደዚህ ይሄ አስተማሪው ስላለኝ እኔ በዚህ አሁን this generation የምታያቸው ልጆች እንዴ ይሄ አስተማሪው ያለው ነው፣ በዚህ መሰረት ነው የምሰራው። ገባሽ? Guided ናቸው።
Creativity ያቸው ትንሽ ዝቅ ያለ ነው። በተነገራቸው መንገድ ነው።
በተነገራቸው ነው። ስለዚህ ምንድን ነው ትምህርት ቤቱ ራሱ ሰፋ አድርጎ የሚሰራበትን፣ ገብቶሻል? ይሄ ነገር በዚህ method በአንድ ስትራቴጂ ሳይሆን ሌላም method አለው። Maths solve ሲደረግ አንድ ስትራቴጂ አይደለም ያለው፣ በሁለት በሶስት መንገድ proof ታደርጊዋለሽ problem ኡ። ስለዚህ ብዙ ነገሮችን አንድ direction ብቻ ሳይሆን multi direction ሆኖ በዚህም ሊሆን ይችላል፣ በዚህም ሊሆን ይችላል ብሎ lead የማድረግ እንትኑን አስተማሪውም ቤተሰቡም update መሆን እንዳለበት እንዳለ ሆኖ ግን አስተማሪውም ትምህርት ቤቱም update መሆን አለባቸው። ልክ እንዳልሽው እንጂ ሌሎችስ ነገሮች ምን guide ሊያደርጋቸው ይችላል? ገብቶሻል? ቴክኖሎጂ software engineering ሊሆን ይችላል። ትንሽ ልጆች ሆነው ውጭ ያሉ ልጆች እኔ በብዙ ጊዜ ስለሚያጋጥመኝ በጣም fast ይሆናሉ። ትምህርት ቤቱ አግዟቸው ሳይሆን፣ graduate ሳያደርጉ ሳይሆን ቴክኖሎጂው አስተምሯቸው ነው። እንደዚህ ተምረው ፈልፍለው access ስላላቸው ያን ነገር በማየታቸው guide ያን ነገር በመጎርጎራቸው fast ሆነው ለእንደዚህ አይነት ነገር አሁን እኛ በእኛ እንትን ውስጥ በጣም ጎበዝ ስለሆነ ስለነበረ እናቀርብለት ነበር ለልጁ፣ ይሄ ነገር ያስፈልገናል፣ ይሄ ነገር ያስፈልገናል ሲል አቅርበንለት ልጁ አሁን ያለው ናሳ ነው። በጣም brilliant ከመሆኑ የተነሳ ይሄ ነገር access ኡን አግኝቶ እድሉን አግኝቶ የተሻለ ነገር፣ ገብቶሻል። ይሄ ነገር ምንድን ነው each way ትምህርት ቤትም ቢሆን ሰፋ ያለ ነገር talent ኣቸውንም ያላቸውን ነገር የሚያሰፋበት ነገር ቢኖር የተሻለ ነው ብዬ አምናለሁ።
አንድም እዚህ personalized learning የሚለው እዚህ ጋር ይመጣል ብዬ አምናለሁኝ። ቴክኖሎጂን የትምህርት ስርዓታችን ውስጥ በምናካትትበት ጊዜ ልጁ በምን መንገድ ነው የሚረዳው፣ ልጁ በምን መንገድ ነው የተሰጠውን ችግር solve ለማድረግ የሚሄደው፣ ይሄ ግለሰባዊ የሆኑ አንድ ተማሪ ላይ ትኩረት አድርጎ የአንደኛው ተማሪ በምን ልክ ነው የሚሄደው፣ ከተደራሽነትም ባለፈ በዛ ልክ ትልቅ ሚና ይኖረዋል ብዬ አምናለሁኝ።
እዚች ጋር ልጨምርና አሁን እንደዚህ ልጆቹ በ personalized ሆነው በራሳቸው pace፣ በራሳቸው ፍጥነት፣ በራሳቸው መረዳት ልክ እንዲሄዱ የሚያደርጋቸው ብዙ የመማሪያ system ኦች አሉ፣ learning management system ኦች አሉ። አሁን እነዛ ሁሉም በክፍያ አይደለም። አብዛኛው አሁን በነጻ በጣም የሚሰጡ እንደ Khan Academy አይነት ሶፍትዌሮች በጣም ብዙ አሉ። YouTube ላይም አሉ እንደዚህ አይነት ነገሮች ማለት ነው። ትምህርት ቤቶች እነዛን ባይሰጡን እንኳን ወላጅ ቤት ውስጥ መጠቀም የሚችልባቸውን ነገሮች ማየት ይቻላል። Guide የሚያደርጉ በጣም ብዙ YouTube ቪዲዮዎች አሉ። ስለዚህ አንዳንዴ ትምህርት ቤቱ ላይ ብቻ አንጣለው፣ ወላጅ ጋም ብቻ አንጣለው፣ ትምህርት ሚኒስቴር ላይም ብቻ አንጣለው። Okay፣ curriculum ኡ አልሰራልንም፣ ስለዚህ ፖሊሲ እስኪቀየር መጠበቅ የለብንም አደለ? መንግስትም በራሱ የሚሄድባቸው የራሱ መንገዶች ስላሉት ያንን ሞክረናል። እኛም በራሳችን ሄድንበታለን። የማይሆንባቸውን understand አድርገን ደግሞ ያቆምንባቸው አሉ። So በነጻ የምናገኛቸው ነገሮች ምንድን ናቸው? ልክ ህጻናቶች ከአንደኛ እስከ አራተኛ ክፍል ላሉ ልጆች game እየተጫወቱ መማር የሚችሉባቸው መማሪያ እንትኖች አሉ። በዛው ልክ ደግሞ በሱ አቅም ልክ ቀን የተማረውን ቪዲዮ በቋንቋቸው በአማርኛም በኦሮምኛም እየተሰሩ ያሉ ፕሮግራሞች አሉ። እነዛ ምንድን ናቸው? ትምህርት ቤትስ ለምን እነዚህን integrate አያደርግም? አሁን ግዴታ አንዳንዴ አስተማሪዎቹ በቂ አይደሉም፣ አስተማሪ አቅም የለውም፣ አስተማሪው ራሱን update አላደረገም፣ ወላጅ update አላደረገም። Okay, it's okay። ግን እንትኖቹን platform ኦቹን provide እናደርግ፣ ሶፍትዌሮቹን እንስጣቸው፣ website ኦቹን እንስጣቸው፣ game ኦቹን፣ application ኦቹን፣ ቪዲዮዎቹን፣ እነዚህ material ኦች ግን provide ማድረግ እንችላለን። ስለዚህ ይህንንም አንድ ላይ እናያይዛል።
ምናልባት እዚህ ላይ consistency በጣም matter ያደርጋል። አሁን እንዳልሽው በጣም ትልቅ point ነው ያነሳሽው። ይሄ ወላጆች የሆነ step ጋር ሄዱና ሊቋረጥ ይችላል። ትምህርት ቤቱ የሆነ step ጋር ሄድ፣ መምህር የሆነ በጣም በተለየ motivation የሆነ step ላይ እና በጣም ያንን ነገር ማስቀጠል፣ ደጋግሞ ማስቀጠል በጣም ትልቅ እንትን ነው፣ ተግዳሮትም ነው። Plus ደግሞ እኛም እንደ እንትን መቀበል ያለብን፣ በተለይ እንደ ትምህርት ቤት ኃላፊነት ስንወስድ የእኛ ትልቁ ኃላፊነት ነው ብዬ ነው ማምነው። ሌላው ልጆች ላይ concern ሽን ያነሳሽው አለ። አሁን እንደ ወላጅ ትናንሾቹን እንኳን ስናሳያቸው ቲቪ የምናሳያቸው famous famous እንትኖች አሉ አይደለ? ብዙ የምናተኩረው አብዛኛው ጊዜ ላይ የሚያስደስታቸው ልጁ ሲስቅ በቃ መጫወቻም color እንትኑ ራሱ dynamics ኡ የተሰራበት ራሱ እነሱ ሊይዝበት ፕላን የተደረገበት አደራረግ ራሱ ያው ብዙ ጥናት ስላለው እሱ ውስጥ አልገባም። ግን ግን አካሄድ አለው እና ምንድን ነው እያሳየናቸው ያለ ነው? ልጆቹ መሳቃቸውን ብቻ ነው notice እያደረግን ያለ ነው? ይሄ ምንም እንትን አይጠይቅም፣ እውቀት፣ የተለየ እውቀት አይጠይቅም። እንደ ወላጅ ነገ KG ለምትገባ ወይ ለሚገባ ልጅ ABCD፣ color፣ እንደገና shape ኦችን identify እንድታደረግ እንዲያደርግ እያሳየን ነው ወይስ የትኛውን twinkle twinkle ብቻ ነው የምናሳያቸው ወይ? ስለዚህ ይሄ እንደ ራስም ራስን ማሳደግ የሚፈልግ እንደ ወላጅ ኃላፊነትም። ሌላው ትምህርት ጨዋታ መሆን ይችላል። አሁን በጣም successful የሆኑ curriculum ኦችን እኛ international ለመሆን ራሳችንን የምንሰራበት ሂደት ላይ ስለሆነ ያለ ነው። ብዙዎቹን curriculum ኦች ማጥናት even last year ላይ በጣም practice አድርገ ነው አንዳንዱ quality ም ላይ affect አደረገን። ምክንያቱም እዛ ደረጃ ላይ አልደረስንም። እንደ society ም እንደ ሀገርም እንደምንም አብረን አንድ የሆነ practice ዝም ብሎ launch ለማድረግ ያስቸግራል። ስለዛ ቀስ በቀስ ግን በውስጡ በሂደቱ አብሮ ለመስራት this year ላይ አንድ action ወሰደ። So ምንድን ነው፣ ትምህርት እየተጫወቱ ልጆች understand ማድረግ ይችላሉ። Even አሁን የ government አዲሱ curriculum ብታዩት እኔ I find it fascinating። በተለይ ወደ lower grade ኦቹ ጋር ያለው በጣም በፕሮጀክቶች እንዲማሩ፣ የተለያዩ ነገሮችን ራሳቸው በመስራት KG ዎች ላይ ማለት ነው። ከዛ ደግሞ ከፍ ያሉት ጋርም ሲመጣ ፕሮጀክትን support ያደርጋል። ቴክኖሎጂን support ማድረግ ተጀምሯል። በተለይ አዲሱ curriculum አሁን እየተሰራ አሁን launch እየተደረገ ያለው curriculum ማለት ነው። Shift ስለሆነ መካከል ላይ gap ይኖራል። ያንን implementation ኑ መንገድ ላይ gap ይኖራል። ግን የተለያዩ curriculum ኦች ታይተው የመጣ ስለሆነ ከተጠቀምንበት እኔ ሰው even እንኳን እንደዚህ ጥናት የተደረገበት ነገር አይደለም፣ ሰው ከድንጋይ stability መማር ይችላል አይደል? አለመንቀሳቀስም መማር ይችላል። ና መማር አይምሯችን ክፍት እስከሆነ ድረስ ቴክኖሎጂው ይሄንን ወደ curriculum ኡንም ወደ ቴክኖሎጂ እንትን ማድረግ ይቻላል፣ combine ማድረግ ይቻላል። It's just የትምህርት ቤቱም የወላጅም ያንን ነገር ላይ ያለው commitment ነው ብዬ ነው የማስበው። እና understanding ኣችን ራሱ እያደግን እያሻሻልን ብንመጣው በደስታ መማር ይቻላል። እኛ የተማርነው ድሮ በቃ ማጥናት አለብሽ፣ ይሄን ውጤት ማምጣት አለብሽ፣ best እያመጣን ደረስን አይደል? በቃ ያ ነው best የምትባይበት። Best ን ባታመጪ ደግሞ በጥረት በትጋት በቃ 24/7 አጥንተሽ ቤትም ገብተሽ አጥንተሽ ነው ምናምንና እኛ አዲሱ አሁን ልንተገብር የምንሞክረው curriculum አንዱ የሚሰጠው assignment randomly ላንሳላችሁ፣ ከወላጅ ጋር ምግብ መስራት ይላል ቤት ገብቶ። So እዚህ ውስጥ የታየ ነገር አለ ማለት ነው፣ የሆነ output እንዲያመጣ የታየ ነገር። እና ዛሬ ላይ ቴክኖሎጂ ላይ focus ስላደረግን ነው እንጂ ልጆች አሁን እንደዚህ ደጋግመን ቴክኖሎጂ ቴክኖሎጂ ስንል misinterpret ም እንዳይደረግ፣ 24/7 ቴክኖሎጂ ላይ ይዋሉ ይደሩበት እያልንም እንዳልሆነ በደንብ አጽንኦት እንዲደረግበት፣ balance እንደሚያስፈልግ ጭምር፣ traditional የሆነውንም መንገድ ራሳቸው ከቴክኖሎጂ የወሰዱትን ነገር ይዘው የተለያዩ የ project idea ዎችን እያመጡ መስራት እንዳለባቸው፣ መጫወቻቸው ራሳቸው መስራት እንዳለባቸው፣ manually የሆኑ ነገሮችን መስራት እንዳለባቸው፣ እጃቸው፣ motor skill ኣቸው፣ አእምሯቸው መፍታታት እንዳለበት። እና ቴክኖሎጂ ብቻ አይደለም ይሄን የሚያደርግልን። አሁን ዛሬ focus አድርገን እያነሳን ያለ ነው education with technology እንዴት ነው የሚለው ነገር ምናልባት direction ለማስያዝ ፈልጌ ነው። እዚህ ላይ ብቻ እንዳልሆነ focus ኣችን ማለት ነው።
የትምህርት ስርዓቱ በሁሉም መንገድ ሊካሄድበት ይችላል። ሌላ እንደ መጨረሻ ጥያቄ የሁላችሁንም ሀሳብ የምፈልግበት ጥያቄ ነው። ቅድም በእርግጥ ተነግሯል። ተግዳሮቶች ተብሎ ስናነሳ መሰረተ ልማቶች አሉ፣ connectivity፣ እንደዚሁ የኢንተርኔት እጥረቶች፣ የኢኮኖሚ ችግሮች፣ ወላጆች ጋራ device ኦች አለመኖራቸው፣ ትምህርት ቤቶች ላይ አለመኖራቸው፣ እንደ ኢትዮጵያ ስናስብ ሰፋ አድርገን በጣም ብዙ አንድ ላይ ልናነሳቸው የምንችላቸው ነገሮች አሉና ሁሉም ባለድርሻ አካላት የየራሳቸውን ሚና በዚህ ልክ የሚጫወቱባቸው መንገዶች ይኖራሉ። ግን ከቤተሰብ ጋር ያለው ሚናቸውን ልምዳቸውን ስለሆነ የዛሬው ርዕሳችን ላይ ያተኮርነው ደግሞ ይህንን የቴክኖሎጂ ስርዓት የትምህርት ስርዓት ውስጥ ቴክኖሎጂን እያካተትን እያስተጋበርን በምንሄድበት ጊዜ የወላጆች ዝግጁነት ምን ይመስላል? በምን ልክ ዝግጁ ናቸው? ዝግጁ ናቸው ስንል ቅድም ይሄ እውቀቱን ምኑን ያነሳናቸው ሁሉ ጠቀስ ጠቀስ አድርገን ያለፍናቸው ነገሮች አሉና ከሱም ባለፈ ደግሞ እሺ ከማለት አንጻር እሺ እስቲ ልጄ የቴክኖሎጂውን መንገድ ደግሞ ይሞክረው፣ በፊት ሁሌ በተማርንበት ብቻ ሳይሆን አሁን ደግሞ አዲስ መንገድ አለ የሚለውን ከማሳየት አንጻር በምን ልክ ready ናቸው? ወላጆችም ከመሆናችሁ አንጻር plus solution ኑ ላይም እየሰራችሁበት እየሄዳችሁ ያላችሁት እንደ መምህርም እንደዚሁ የምትሄዱባቸው መንገዶች ስላሉ እንደ መጨረሻ ጥያቄ እሱን ላንሳና እንዲሁ አንድ ላይ እያስተሳሰራችሁ የምትሄዱልኝ ምንድነው ያላነሳነው ነገር ካለም በዛው briefly ጠቀስ ጠቀስ እያደረግን እንሂድ። ወይዘሮ እምነት ከአንቺ ጀምራለሁ።
እሺ፣ የተለያዩ solution ኦችን ላንሳ እዚህ ላይ።
አንደኛው expanding digital infrastructure ያስፈልገናል። በቃ ይሄ ቤታችን ውስጥም ቅድም እዚህ ጋርም ተነስቷል። በጣም crucial points ነው ያነሳችሁት። Like አሁን technologically enhance ያደረገ ወላጅ አይደለም የምንፈልገው። በጣም ትልቅ ነገር ነው። Like solution ን ለመፈለግ የሚጥር ሰው ነው የምንፈልገው። Which is question የሚያነሳ፣ even ወላጅን እንዴት ነው ልጅ የሚያየው? በቃ God አይደለ? ከእግዚአብሔር ቀጥሎም አይመስለኝም። አንዳንዴ እግዚአብሔርም ሆኖ የሚያይበት ነገር አለ። ግን ያው ያንን ነገር አላቅም የሚለውን ነገር normalize ያደርግላቸዋል። ይሄ process በራሱ አንድ education ነው ለነሱ። እና ወላጅ technical የሆነውን ነገር እንዲረዳ አንጠብቅም። ቢረዳው እሰየው perfect። ልጁ እንትን ሲፈልግ መፍትሄ አቅጣጫ ብቻ እያሳየ የሚሄድ ወላጅ፣ ካላወቀ ግን at least ከትምህርት ቤት ጋር ወይም እንደተባለው የተለያዩ platform ኦችን በመጠቀም understanding ኡ ኖሮት ለማወቅ ይሄ ይሄ ይሄን ነገር ነው follow up ማድረግ ያለብኝ የሚለው በጥምረት ከትምህርት ቤት ጋር በጣም መሰራት አለበት። ያ ሲሰራ digital platform ኦችን expand ያደርግልናል። ያ ደግሞ ሆነላቸው ማለት ቅድም ያነሳነው ልጆች የተለያየ የአእምሮ ልቀታቸውን፣ analytical እውቀታቸውን፣ critical thinkers እንዲሆኑ፣ በዚህ ሀገር ላይ ወይም የትም ኢንዲያም የሆኑ ልጆቹ ኢንዲያም ላይ ብቻ የተገደበ እውቀት እንዳይኖራቸው፣ ሁሉም ቦታ ላይ understanding እንዲኖራቸው፣ ነገ anywhere ቢሄዱ ሀገራቸውን የሚወክሉ፣ ሀገራቸውን የሚያስጠሩ፣ ራሳቸውን የሚያከብሩ፣ international የሆነ ተወዳዳሪነት ያላቸውን ልጆች ለማምጣት ይሄኛውን platform መጠቀም ግዴታ ነው። የምንሸሸው ጉዳይም ስላልሆነ ማለት ነው። ሌላው ይሄ የስልክ ላይ ያሉ solution ኦችን ማምጣት፣ የተለያዩ application ኦች አሉ፣ አንስተሻቸዋል ቅድም። በጣም አለማወቅ ነው አብዛኛውን gap ም እየፈጠረብን ያለው፣ አለማወቅ ነው። ምንድን ነው የምጠቀመው? ልጄ game ሲጫወት የትኛውን game ልምረጥለት? በጣም analytical የሆነ ሊያሳድገው የሚችል game ብዙ አሉ እና ያንን ማግኘት የሚቻልበትን ወይ ከትምህርት ቤቱ platform ላይ understand ማድረግ፣ እነዚህን ነገሮች መጠቀም። ሌላው inclusivity በጣም አንድ የሚጎል ነገር ነው ብዬ አስባለሁ። ለምሳሌ hearing problem, sorry ያልኩኝ፣ impairments ያለበት እና voice impairments ያለበት፣ ለምሳሌ መስማት ከተቸገርን እያየን፣ ኦንላይን እያየን የምናገኝበት፣ Google Classroom ላይ ገብቶ አንድ ተማሪ ያንን ማግኘት የሚችልበት። ቅድም offline እንዳነሳነው እኛ በትምህርት ቤታችን 30 የሚሆኑ special need ኦች አሉ። አሁን ለዛ special need ቴክኖሎጂ አይገባውም ማለት አይደለም አይደል? ቴክኖሎጂ እንዴት ይጠቀም? መስማት ችግር ካለ ያንን በሚታየው ነገር፣ የማየት ከሆነ ደግሞ በሚደመጠው ነገር technologically still አብረው incorporated included መሆን ይችላሉ።
ስለዚህ ሁሉንም አንድ ላይ ያካተተ አይነት መፍትሄ ማምጣት
ማምጣት እንችላለን።
እሺ፣ ወይዘሮ ህይወትስ?
እንዳልኩሽ ሁሉም ነገር ጠቃሚ እንዳለ ጥቅም እንዳለው ሆኖ ልክ እንዳልሽው ጥያቄሽ ምንድን ነው፣ ይቀበለዋል ወይ፣ ቤተሰብ ይቀበለዋል፣ ይሄን ነገር accept ያደርገዋል እንዲለው ይሄ ሶፍትዌሩ ወይም ደግሞ የምንሰጣቸው ቴክኖሎጂዎች ወይም educational እንትኖች guided መሆን አለበት። Culture ኣችንን ያለቀቀ፣ mislead የማያደርግ ቴክኖሎጂ መሆን አለበት። አንዳንዴ this አሁን ባለን እንትን ባለን እይታ ስታየው mislead የሚያደርጉ ብዙ ነገሮች አሉ። ልጆችን ወደ ሌላ ቦታ የሚያደርግ። ያንን የማያደርግ ከሆነና ቤተሰቡ ወይም ደግሞ family ው ያንን ነገር ይሄ ቴክኖሎጂውን access ካለውና ያንን ነገር open ከሆነ፣ ገብቶሻል፣ ቤተሰብ ከሚፈልገው structure እንድትወጭበት አይፈልግም። ግን የምትሰጪውን የቴክኖሎጂ እንትን ይሄ ከመስመር ያልወጣ ከሆነና ለልጁ important ሆኖ ጠቃሚ ብሩህ ተስፋ እንዲኖረው ወይም ደግሞ የተሻለ እንዲያስብ የሚያደርገው ከሆነ every parent willing የሚሆን ይመስለኛል። ልክ እንዳልሽው ለሁሉም accessible መሆን አለበት። ምንድን ነው፣ ትምህርት ሚኒስቴርም መንግስትም አካላት ሊሆን ይችላል፣ ቤተሰብ ትምህርት ቤትም ሊሆን ይችላል። ቤተሰብ cooperatively መስራት አለባቸው ብዬ አምናለሁ። ልክ እንዳለችው እሷ በእምነትም እንዳለችው ሁላችንም ተመሳሳይ pace ላይ መሆን አለብን። ገብቶሻል ወይ? አንድ ሰው interest ሊኖር ይችላል፣ ወይ ቤተሰብ interest ሊኖር ይችላል፣ ወይ ያንን access ለመስጠት ወይም ደግሞ ትምህርቱን ለመስጠት በቴክኖሎጂ ሁላችንም open ሆነን አስተማሪውም የሚሰጠውን ቴክኖሎጂ ተመሳሳይ level ላይ መሆን አለበት። Misunderstanding እንዳይኖር፣ ገብቶሻል። የሆነ ሰው አዎ ልስጥ፣ ትምህርቱን ልስጥ ብሎ ሲነሳ ቤተሰቡ alignment መኖር አለበት። ትምህርት ቤቱም ከመስመር እንዳይወጣብኝ ብሎ ትምህርት ሚኒስቴርም ጥያቄ raise እንዳያደርግ ሁሉም cooperatively የምንሰራው ዞሮ ዞሮ ለተሻለ ነገር እስከሆነ ድረስ cooperatively ሁላችን ተቀናጅተን መስራት አለብን ብዬ
ስለዚህ መናበባችን ግድ ነው ነው የምትይኝ። እሺ፣ ወይዘሪት ነጻነትስ?
በወላጅ በኩል እኔ ማለት የምችለው ነገር ምንድን ነው፣ ግዴታ ቅድም እንዳልኩት ሁሉንም ነገር ማወቅ አይጠበቅብንም። ምክንያቱም ህይወት ላይ ገና experience እያደረግን ነው የምናውቀው። አንዳንድ ወላጅ ያሳለፈውን ተሞክሮ መጠየቅ፣ መረዳት፣ ምን አለ ለልጅ ምንድን ነው የምሰጠው፣ በቃ የኔ ልጅ ጎበዝ ነው ምናምን ብቻ ሳይሆን ወይ የኔ ልጅ ደካማ ነው ብቻ ሳይሆን ምን አለ፣ ምን እየሰጠኸው ነው ብሎ መጠየቅ፣ ምን እየተደረገ ነው፣ አንደኛ ያንን ማድረግ እና ማቅረብ፣ ለልጁ በተቻለ መጠን expose ማድረግ። ሁለተኛ ለልጆችም responsibility ውን መስጠት ጥሩ ነው። አንድ ልጅ ትምህርት ቤት ላይ ምን እየተደረገ ነው፣ እስቲ ተንቀሳቅሰሃል ወይ፣ ኃላፊነት ውሰድ፣ ስለ ትምህርት ቁጭ ብለህ ልታስብ ይገባል። ያንንም ነገሮች ማምጣት አለብን። ግዴታ memorize አድርግና ውጤትክ ይሄኛው ይምጣ አይነት ሳይሆን ልክ እንደተባለው critically ልጁ እንዲያስብ ከፈለግን አንዳንድ ጊዜ ኃላፊነትንም መስጠት፣ ልክ እንደተባለው ጠዋት ቁርሱን ማብላት መስራት ሊሆን ይችላል። ትምህርት ቤቱ ድረስ ሲሄድ ቦርሳውን ተሸክሞ መሄድ ሊሆን ይችላል። በጣም ጥቃቅን የምንላቸው ነገሮች ግን እኛ እንደ ወላጅ ይዘናቸው ያሉትን ኃላፊነቶች ለተማሪው መስጠት። ስለዚህ ትምህርት ቤት አስተማሪህን ጠይቅ፣ እንደዚህ አይነት ምን አለ ብላችሁ ጠይቁ። ኃላፊነት ክለብ እስቲ መስርት፣ ምን ታደርጋለህ? እኔ ልጅ ሆኜ እንደዛ እባል ስለነበር ነው። ምን አደረግሽ ዛሬ፣ እስቲ ምን ልትሰሪ ነው ይለኝ ነበር። እና በጣም ከልጅነቴ ጀምሮ ኃላፊነት ይሰጠኛል። ጫማ መጥረግም ሊሆን ይችላል፣ ሂድ ያን ዕቃ አንሳ ማለትም ሊሆን ይችላል። ስለዚህ ልጆችን እንደዚህ አይነት responsibility በሰጠን ቁጥር ትምህርት ቤት ላይም ሄዶ የመጠየቅ አቅም ይኖራል። ስለዚህ ትምህርት ቤቱም ደግሞ ልክ እንደዚህ አይነት ጥያቄዎች በመጡ ቁጥር ማዘጋጀት ይችላል። ከዛ በተጨማሪ ደግሞ solution እየሰጡ ላሉ entrepreneurs፣ የስራ ፈጣሪዎች፣ እንደዚህ አይነት አሁን education ላይ በሚገርም ሁኔታ በጣም አስቸጋሪ ነው። Solution ኖች ይገኛሉ። ከዛ ግን ያለው ውጤቱን እያመጣው ወይ ለውጡን እያመጣው ያለው አቅም አይኖራቸውም ወደ መሬት ለማውረድ። ስለዚህ ትምህርት ቤቶች ምን ያህል cooperate እያደረጋችሁ ነው? የትምህርት አካላት፣ ትምህርት ላይ እየሰራችሁ ያሏችሁ አካላት፣ የመንግስት አካላት ሊሆን ይችላል፣ NGOs ሊሆን ይችላል። ምን እየተደረገ ነው? እንደገና ደግሞ entrepreneurs መሀል ላይ ራሱ ሁሉም LMS ይሰራል። ግን የምንሰራቸው LMS ኦች ምንድን ናቸው? Really በእኛ ሀገር የተተረጎመ ነው ወይ? በአማርኛ እየሰራን ነው ወይ? በኦሮምኛ፣ በትግርኛ፣ በአፋርኛ እየሰራን ነው ወይ? እነዚህን ነገሮች አንድ ላይ ማምጣት አለብን። የሚሰሩ collaborate አድርገን አሁን አንድ የተሻለ LMS ማምጣት ይቻላል። አሁን ብዙ ጊዜ international ትምህርት ቤቶች ከውጭ ነው የሚገዙት አይደለም። እኛ ሀገር ውስጥ ያለ ነው solution እናመጣለን እያለን እየሰራን ያለን አካላትም አንድ ላይ ሆነን አንድ የተሻለ ውጤታማ የሆነ platform ኦችን፣ game ኦችን፣ VR learning መማሪያ instrument ኦችን፣ kit ኦችን ማምረት እንችላለን። ስለዚህ ይሄ ከቴክኖሎጂ ጋር related የሆኑ ነገሮችን ወላጅም aware እንዲሆን፣ ወላጅም እንዲያውቀው፣ ልክ እንዳልናችሁ እኔ አሁን 21st century life skill ብለን ስንሄድ ባህል ማስቀየር ነው የመሰለው ወላጅ፣ ምክንያቱም understand አልነበረውም። ያደረግነው ምንድን ነው? Robotics፣ ለ robotics ሲሆን ወላጅ ከፈለ። ከዛ ደግሞ ሮቦቲክስ የመሰለ ምንድነው? ትልቅ ማሽን የሚሰራ ነው። አሁን ይሄ awareness የለውም። ወላጅም ባለችው ልክ ነው አይደለም የሚረዳው። ግን ምን ማድረግ ይቻላል? ማስረዳት። ልጁ እየተማረ ሲያየው አሀ ብሎ መቀጠል ይችላል። ስለዚህ openness ያስፈልጋል በሁላችንም ላይ፣ ሁሉንም ሴክተር ጋር ማለት ነው።
መልካም። ስለዚህ ቤተሰብ ጋር፣ ትምህርት ቤት ጋር ብቻ የምንተወው ሳይሆን በጣም ብዙ ባለድርሻ አካላት አንድ ላይ ሊመጡበት የሚችል ነው። ባለድርሻ አካላትን ስናመጣ ደግሞ መናበባቸው ግድ ነው ብለን ነው የተነሳ ነው ማለት ነው። እንግዶቼ እጅግ አድርጌ ነው የማመሰግነው። ወይዘሮ እምነት ንጉሴ የሴንት ማርክ ትምህርት ቤት ዋና ስራ አስኪያጅ፣ ወይዘሮ ህይወት ሰለሞን የ Ordinary Hero የሀገር ውስጥ assistant፣ እንዲሁም ደግሞ ወይዘሪት ነጻነት መለሰ የ iXplore Educational Solution ስራ አስኪያጅ፣ አብራችሁኝ ስለነበራችሁ፣ ቆንጆ ሀሳቦችን ስላነሳችሁልኝ እጅግ አድርጌ ነው የማመሰግነው።
አመሰግናለሁ።
አድማጮቻችን፣ ስትከታተሉ የነበራችሁት የማስተር ካርድ ፋውንዴሽን ከሸጋ ሚዲያና ቴክኖሎጂስ ጋር በመተባበር በየወሩ ሰኞ የሚያቀርበውን የ EdTech Mondays የሬዲዮ ፕሮግራማችንን ነበረ። የዛሬውን ፕሮግራማችንን እንደተከታተላችሁት ይመስላል። እያስተዋወቅኩ የመራው፣ አብሬያችሁ ቆይታ ያደረግኩት ረዴት መሻ ነበርኩኝ። ጥያቄና አስተያየት ካላችሁ በ edtech@mastercardfoundation.com ላይ ልታደርሱን ትችላላችሁ ማለት ነው። የዛሬውን ጨርሰናል። በሌላ ርዕሰ ጉዳይና በሌሎች እንግዶች ደግሞ በሚቀጥለው ወር ተመልሰን ከእናንተ ጋር የምንገናኝ ይሆናል። ቸር ሰንብቱልን።
EdTech Mondays የማስተር ካርድ ፋውንዴሽን ከሸጋ ሚዲያና ቴክኖሎጂ ጋር በመተባበር በየወሩ የሚያቀርበው የሬዲዮ ፕሮግራም ፖሊሲ አውጪዎችን፣ ስራ ፈጣሪዎችን፣ መምህራንን፣ ወላጆችንና ሌሎች ቁልፍ ባለድርሻ አካላትን በማሰባሰብ በመማር ማስተማር ሂደት ቴክኖሎጂን የምንጠቀምበት ሁኔታ ላይ እንድንወያይ መንገድ ከፍቷል። EdTech Mondays።